ፓስተር ፕሮግራሙን ከነገረኝ በኋላ በጣም አስብ ነበር። ምንድን ነው የማቀርበው፣ ምንድን ነው የማዘጋጀው እያልኩ በጣም ነበር ሳስብ የነበረው። እና መጽሐፍ ቅዱሳችን ውስጥ በጣም የሚገርም የሚገርም ድንቅ ተአምሮች አሉ እና አንዱን አወጣሁኝና የገረመኝን የደነቀኝን ከጥቅስ ጋር እያገናኘው እየጻፍኩኝ እያዘጋጀው እያለ ከዚህ በፊት እየተናገርኩት ነበር ሌላ ፕሮግራም ላይ። እሱን እያዘጋጀው አይምሮ ላይ እሱ ይመጣል። እንደገና አዘጋጅቼ አዘጋጅቼ ስጨርስ እንደገና አይምሮ ላይ እሱ ነው የሚመጣው። አይምሮ ያልሰበሰባል። ለምንድን ነው አልኩና ትቼ ደግሞ በሌላ ቀን ከዚህ በፊት ያዘጋጀሁትን እንደ አዲስ ሳዘጋጀው ተረጋጋው። በቃ እግዚአብሔር እንግዲህ ይሄን እንዳቀርበው ፈልጎ ይሆናል ብዬ ወደ እናንተ ይዤ መጥቻለሁ። የሚገኘው ጥቅሱ ከዘፍጥረት ላይ ነው፣ ከ1 እስከ 4 ባለው ላይ ነው። እና አርዕስት የሰጠሁት ምንድን ነው? ብርሃን ወይስ ጨለማ የሚል ነው። ማለት ዘፍጥረት ከ1 እስከ 4 ባለው ላይ ብቻ ነው የምንመለከተው። ስለተጸለየ እግዚአብሔር ያስተምረናል። ከኛ ጋር ነው ያለው መንፈስ ቅዱስ እያንዳንዳችንን ይናገራል። እንግዲህ መጽሐፍ ቅዱሳችን ከዘፍጥረት እስከ ራእይ ድረስ ስለ ደህንነት እንደሚያወራ በብዙ ክፍሎች እናያለን። እዚህ ጋር ያነበብነው ሌላ ቦታ ስናይ እናገኘዋለን እና በጣም ብዙ አስደናቂና አስገራሚ ነገሮችን ነው የምናየው። በተለይ ደግሞ በጣም የሚያስደንቀው ዘፍጥረት እግዚአብሔር አምላክ በቅደም ተከተል ያደረገበት ምክንያት ለምንድን ነው? ከደህንነታችን ጋር ለወደፊቱ ደህንነታችንን የሚያሳይ እንደሆነ ለማሳየት እንደሆነም ያሳየናል ማለት ነው። ግን ወደ መጽሐፍ ቅዱስ ከመሄዳችን በፊት አንድ የአባቴን ታሪክ ልንገራችሁ። አባቴ ገጠር ተወልዶ ያደገ ቢሆንም ሙሉ ለሙሉ ሕይወቱን ያደረገው አዲስ አበባ ላይ ነው እና አዲስ አበባ ላይ እየኖረ እያለ ያው እኛ ብዙ ነን፣ ተወለድን ሰባት ነን። እህቶችም አሉ ወንድሞችም አሉ። ግን በየጊዜው የተወለደበትን ቦታ እየሄደ ያሳየናል። የዓመት በዓሉን ሁኔታ፣ የሰርጉን ሁኔታ፣ ባህሉን፣ አካባቢው የእሱ ጎሳ ያለበት ቦታ የእሱ ዘመዶች ናቸው በብዛት። ሌላ አናይም። ዘመድ ነው፣ አክስት፣ ባል፣ ሚስት እንደዛ እያለ በጣም የበዛ ነው ቦታው እና በጣም ነው የሚያምረው ስፍራው። እጅግ የሆነ ውብ ቦታ ነው። በተራራ የተከበበ ነው። ተራራው ላይ ሆነን ስናይ ዙሪያውን ወንዝ ይዞራል እዛ አካባቢ። ከዛ መሀሉ ደግሞ ጎጆ ቤቶች አሉ። እነዛ ጎጆ ቤቶች ውስጡ ሲገባ ጎጆ ቤቱ አስደናቂ ነው መቼስ በጣም ርቀት አለው ጣራው ራሱ እና ሰፊ ነው ውስጡ አዳራሹ። እንዴት አድርገው ሰሩት እንላለን እኛ። እንደውም ስንጠይቅ እንደውም እርስ በርሳቸው ናቸው የሰሩት፣ ኢንጂነር እንኳን አላስፈለጋቸውም። እና ጥንክር ያለ ጣራው ትልቅ በጣም ነበር የሚገርመን በቃ በሄድን ቁጥር እና ሁሌ እንናፍቅ ነበር። ብዙ ጊዜ አንሄድም፣ አንዳንድ ነው የሚወስደን ወይ በተራ በተራ ነው የሚወስደን እና ይገርመን ነበር። ግን እዛ አካባቢ ያሉት እነዚህ ሰዎች ፍቅራቸው ያስደንቃል። እርስ በርሳቸው ይከባበራሉ። የሚገርመው ሁሉም አንቱ ነው የሚባባለው። ትንሹ ልጅ አንቱ ይባላል። ይሄ ነበረ ለእኛ በጣም ከባድ የሆነብን። ትንሹ አንቱ ተባብለው ነበር የሚጠሩትና ይሄን መልመድ ያቅተን ነበር ብዙ ጊዜ ስንሄድ እና ትንሹ ልጅ ኃላፊነት አለበት። በቃ የተፈጠረው ለሰው ለሰው እንደሆነ ያውቃል። ጠዋት ተነስተው የሚሰሩት ነገር አለ። ሁሉም busy ናቸው፣ በቃ ይራወጣሉ። እና በጣም ነበረ በቃ የሚገርመን ያለው ንጽህና፣ በቃ ፍቅራቸው። ግን እዛ አካባቢ እንደዚህ በተዋበ ቦታ በሚያስደንቅ ፍቅር ቦታ እጅግ ያለ ጨለማ ነበረ ቦታ፣ ጨለማ በቃ በጨለማ ነበር የሚኖሩት። ያ ጨለማ ምንድን ነው ብለን ብናስብ በጣም የከፋ ነው ያ ጨለማ። እና ያን ጨለማ ምን እንደሆነ በኋላ ከመጽሐፍ ቅዱሱ ታሪክ በኋላ እነግራችኋለሁ። ይህን የጨለማውን ታሪክ አሁን ወደ መጽሐፍ ቅዱስ እንሄዳለን። የአባቴን ታሪክ በኋላ ጨርስላችኋለሁ መጨረሻ ላይ። እንግዲህ መጽሐፍ ቅዱሳችን እንዳልኳችሁ እግዚአብሔር አምላክ በስርዓት ነው ሁሉን ነገር ያደረገው። በተለይ ዘፍጥረት ሲያደርግ በስርዓት ነበር። ያ ስርዓት ለምድራችን እንደሚያስፈልግ ያውቅ ነበር። ያም ብቻ ሳይሆን ለደህንነታችንም እንደሚያስፈልግ ያውቅ ነበር። ለዛ ነበር ያስተካከለው። ዘፍጥረት 1ን እናያለን። መጽሐፍ ቅዱሳችን እናወጣና ዘፍጥረት 1ን እናያለን። መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበራትም፣ ጨለማም በጥልቁ ላይ ነበር። 2 ቁጥር የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር። ይገርመኛል 2 ቁጥር እና 2 ቁጥር በጣም ጥያቄ ስለፈጠረብኝ በጣም ስላስጨነቀኝ ሌላ ቋንቋ መጽሐፍ ቅዱስ አይ ነበር እና ሌላ መጽሐፍ ቅዱስ ሳይ ሌላ መጽሐፍ ቅዱስ የምታነቡ ስትመለከቱ ታዩታላችሁ። ሳይ የሚለው ምንድን ነው? ምድራችን ያኔ ባዶ ነበረች፣ ባዶና ያልተስተካከለች ነበረች። ምን ማለት ነው ያልተስተካከለች ማለት የሚለው ወደ አእምሮ መጣ። ምን ማለት ነው? ምድራችን ባዶ ነበረች፣ ቅርጽ የሌላት ነበረች ይላል። እንደገና ደግሞ ያልተስተካከለች ነበረች፣ ቅርጽ የሌለው ባዶ የተዝረከረከ ምንድን ነው? ምን አይነት ነው የምትሆነው? ምናልባት አሁን እነዚህ ጠፈር ተመራማሪዎች ስለሌላ ዓለማት የሚያመጡልን ዜናዎች አሉ በየጊዜው። በጣም አይምሮን የሚስብ ነገር ነው ስለሌላ ዓለማት የምንሰማው። ምናልባት እንደዛ ዝርክርክ ያለ ነበር፣ ምናልባት ያልተስተካከለ አሁን ያልተሟላ ነገር ነበረው፣ አናቅም። ቁጥር 3 ላይ ምን ይላል? እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ። 4 ቁጥር ደግሞ ምን ይላል? እግዚአብሔርም ብርሃን መልካም እንደሆነ አየ፣ እግዚአብሔርም ብርሃንና ጨለማ ለየ ይላል። በጣም ይገርማል። እግዚአብሔር ብርሃንን ከፈጠረ በኋላ መልካም ነው አለ፣ እጅግ ጥሩ ነው አለ፣ ደስ አለው ብርሃንን ከፈጠረ በኋላ። ግን ጨለማ ጋር ሲደርስ ዝም ነው ያለው። መልካም ነው አላለም፣ ጥሩ ነው ምንም አለ፣ ዝም ነው ያለው ጨለማ ጋር ሲደርስ። በጣም የሚገርመው ሁኔታ እንግዲህ መጀመሪያ በጣም ድቅድቅ ያለ ጨለማ ነበረ፣ የሚያስፈራ ጨለማ ነበረ። ከዛ በኋላ ደግሞ በዛ ጨለማ ውስጥ በጣም በዛ በተበላሸ ባልተስተካከለ ቅርጽ በሌለው ምድር ላይ በዛ ጨለማ ውስጥ የእግዚአብሔር መንፈስ ነበረ። ከዛ እግዚአብሔር ደግሞ ሊያስተካክለው ወሰነና መጥቶ ያንን ጨለማ ብርሃን ይሁን አለ። ከዛ ዝም አለና ብርሃኑ ጥሩ ነው አለ። ከዛ ወደ ጨለማ መጣና ጨለማ ከብርሃን ጋር ልይት አድርጎ ከፈለው፣ እኩል ለእኩል ከፈለው። በጣም የሚያስደንቀው ይህም በቃ በጥያቄ በጣም ነበር አይምሮዬን ሲያስጨንቀው የነበረው። ይህ ክፍል ደግሜ አነበዋለሁ፣ ደግሜ አነበዋለሁ፣ ደግሜ አነበዋለሁ። እግዚአብሔር ለምንድን ነው ጨለማ ጨለማ በእንደዚህ አይነት መልኩ ጨልም ያለ ምንድን ነው የተው? መጀመሪያ ላይ ምንድን ነው ተው ብዬ ጠየቅኩ። መጽሐፍ ቅዱስ ላይ በቃ ያየው ነበር። ኤለን ጂ ዋይት የጻፈችው መጽሐፍ ላይ ፈልግ ነው እለፋ ነበር። ግን አንድ ሴሚናር ነበር፣ እሱን እከታተል ነበር ከዚህ በፊት እዛ ላይ የተናገሩት እዛ ላይ እዚያ ሲያወሩ ስሰማ ምናልባት አሉ እነሱም እንደኔ በጥያቄ ውስጥ ነበሩ ማለት ነው። ምናልባት ሙሉ ለሙሉ ጨለማ የተወው እግዚአብሔር በዛ ወቅት ሰይጣን ከሰማይ ሲጣል እዛ ቦታ ላይ እልሁን ለምን ተጣልኩ ንዴቱን የተወጣበት ስፍራ ይሆን? ምናልባት ሰውን እንዴት አድርጌ ላጥፋ፣ ፍጥረትን እንዴት አድርጌ ላጥፋ እያለ የተወያየበት የተለማመደበት ስፍራ ይሁን ብለዋሉ። እንደዛ ብለዋል። መጽሐፍ ቅዱስ ላይ ብዙ መልስ የለውም። ታዲያ እግዚአብሔር ቀንንና ጨለማን እኩል ለእኩል ለየው። ጨለማን ከብርሃን ጋር እኩል ለእኩል እንደውም ከፀሐይ ጋር እንድትጋራ አደረገው። ለምንድን ነው ታዲያ እግዚአብሔር ጨለማን እኩል ለእኩል አካፍሎ ጨለማን ለምንድን ነው የተወው? ለምን ጨለማን ተወብን? ለምን ምድራችን ላይ ጨለማ ተወብን የሚለው ጥያቄ ወደ እኔ መጣ እና በመጽሐፍ ቅዱሳችን ስለ ፀሐይ ሲያወራ ምን ይላል? ፀሐይ በእግዚአብሔር ይመሰላል። ሌላው ደግሞ በእውነተኛ ነገር ይመሰላል ፀሐይ። ጨለማ ደግሞ በሰይጣን፣ በኃጢአት፣ በክፋት ይመሰላል። በኤፌሶን 6:12 ላይ ምን ይላል? መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከሰይጣን ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ ይለናል። በማቴዎስ 4:16 ደግሞ ምን ይላል? የዛብሎን ምድርና የንፍታሌም ምድር የባህር መንገድ በዮርዳኖስ ማዶ የአሕዛብ ገሊላ በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ። በሞት ሀገር ጥላ ለተቀመጡትም ብርሃን ወጣላቸው። እንግዲህ ኢየሱስ ክርስቶስ የዓለም ብርሃን በጨለማ በስህተት ከክፋት መካከል ብርሃንን አበራልን። በተሳሳትንበት መንገድ፣ ግራ በገባን መንገድ፣ ጨለም ባለ መንገድ መጣና ብርሃን አበራልን። እንግዲህ መጨረሻ ላይ ማለት ነው፣ መጨረሻ ላይ ብርሃን ያሸንፋል። በዮሐንስ 1:5 ላይ ደግሞ ምን ይላል? ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም ይለናል። አሁን እንግዲህ ይህን ሁሉ ስንመለከት በጨለማና በብርሃን መካከል ያለው የማያቋርጥ ሽኩቻ፣ ትግል፣ በጨለማና በብርሃን መካከል ትግል፣ ሽኩቻ እንመለከታለን። ታዲያ እግዚአብሔር አምላካችንን ጥሩ አድርጎ ምድራችንን ፈጠረ፣ አስተካከለ። ጥሩ ነገር ነው የፈጠረው፣ አስተካከለ፣ የተሟላ ከሌሎች ፕላኔቶች በጣም የተሟላ አድርጎ ነው የፈጠረልን። ታዲያ ለምንድን ነው ጨለማን ለምንድን ነው የተወው? ጳውሎስ በኤፌሶን 5 ከ8 እስከ 9 ምን ይላል? ኢየሱስን ወደ ልባቸው ላስገቡ ሰዎች ሲመክር ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። ቁጥር 9 የብርሃኑ ፍሬ ምንድን ነው ይላል? በጎነትና በጽድቅም በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። የብርሃንና የጨለማ ውጊያ ትግል እንግዲህ ቋሚና የሚቀጥል ነው። በሁሉም ስፍራ እየተመለከትን ነው። መጽሐፍ ቅዱሳችን ከመጀመሪያው እስከ መጨረሻው ዝም ብለን እየገባን እየወጣን ከዚህም ከዛም እያልን ስናይ በቃ ዝም ብሎ የማያቋርጥ ነገር ነው፣ እየተካሄደ የሚሄድ ነገር ነው እስከ መጨረሻው እንደሆነ እንመለከታለን በመጽሐፍ ቅዱሳችን። ግን ደግሞ በራእይ መጽሐፍ ላይ በጣም አስደናቂ ነገር ነው የተጻፈው። ያስደንቀኛል ይሄ ስፍራ እውነት በጣም ነው የሚያስገርመኝ። ምን ይላል? በራእይ 21 ከ23 እስከ 25 ስለምንኖርበት ከተማ ለወደፊቱ ለተዘጋጀልን ለዘላለም ስለምንኖርበት ከተማ ያወራልን። እንደዚህ ይላል፣ ለከተማይቱም የእግዚአብሔር ክብር ስለሚያበራላት መብራቷ በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩለት አያስፈልጋትም ነበር። ያ ምድር ያ ያዘጋጀልን ከተማ የእግዚአብሔር ክብር ስለሚያስፈልጋት ምንም አይነት ብርሃን አያስፈልጋትም። ጨረቃም አይታወቅም፣ ፀሐይም አይታወቅም። ምንም የሚታወቅ ነገር የለም። ዝም ብሎ የሚያበራ ነገር ነው ያለው እዛ ቦታ ላይ። 24 ቁጥር ደግሞ ምን ይላል? አሕዛብም በብርሃኗ ይመላለሳሉ፣ የምድር ነገስታት ክብራቸውን ወደ እርሷ ያመጣሉ። 25 ደግሞ ምን ይላል? በዚያም ሌሊት ስለሌለች ደጇ በቀን ከቶ አይዘጉም። እንግዲህ እግዚአብሔር ያዘጋጀልን ቦታ አይዘጋምም፣ ጨለማ ምን እንደሆነም አይታወቅም። ምንም የምናውቀው ነገር የለም ስለ ጨለማ። በሩም አይዘጋም። በዛ ቦታ ላይ እግዚአብሔር ብቻ ነው የሚያበራው፣ እግዚአብሔር ብቻ ነው የሚታየው፣ ብርሃን ብቻ ነው ያለው፣ ደስ የሚል ቦታ። ታዲያ ለምንድን ነው እግዚአብሔር አምላካችን ይህንን ምድር ሲፈጥር ሁሉን አሟልቶ ለምንድን ነው ግማሹን ጨለማ ግማሹን ብርሃን ያደረገው? ታዲያ እዛ ሙሉ ለሙሉ ነው ብርሃን ያለው፣ ሙሉ ለሙሉ ጨለማ ምን እንደሆነ አይታወቅም። እዚህ መጀመሪያ ሙሉ ለሙሉ ብርሃኑን ተው ሲፈጥረው፣ ከዛ በኋላ ደግሞ ብርሃኑን እኩል ከጨለማ ጋር እንዲጋራ አድርጎ ተወለን እዚህ ምድር ላይ። ማታው ጨለማው ቀኑን ብርሃን ብሎ የመጀመሪያ ቀን የፈጠረው ለምንድን ነው? እንግዲህ ምድራችን አንድ ቀን 24 ሰዓት እንደሆነ መጽሐፍ ቅዱሳችን ብቻ ሳይሆን የጠፈር ተመራማሪዎች በጣም ብዙ information ከማምጣታቸው የተነሳ በጣም አስደናቂ ነገሮች ነው የምንመለከተው። የጻፉትን መጽሐፍ ብናነብ፣ በተለያየ ያዘጋጁት documentary ስናይ የሚያስደንቅ ለእኛ እግዚአብሔርን የበለጠ እንድናምነው፣ እንድንመለከተው፣ እንድናደንቀው ይረዱናል። ግን ሌላም ነገር ያመላክተናል። በጣም ብዙ የሚያመላክተን ነገር አለ።
ለጠቅላላ እውቀት ያህል የጻፍኩትን ላንብላችሁ፣ ስለ ሌሎች ፕላኔቶች የሰዓታቸውን ብዛት ማለት ነው። በትክክል እናንተም ታውቁታላችሁ። ከፕላኔቶቹ ካሉት ዘጠኝ ፕላኔቶች ሜርኩሪ ስንት ሰዓት ነው ያላት? 1408 ሰዓት ነው ያላት። ቬነስ ደግሞ ከ583 5832 ሰዓቶች ነው ያላት። የእኛ ምድር 24 ሰዓት ነው ያላት። ማርስ 25 ሰዓት ነው ያላት። ጁፒተር 10 ሰዓታት ነው ያላት። ዩራነስ 17 ሰዓቶች ነው ያላት። ኔፕቱን 16 ሰዓት ነው ያላት። ይህን ከእነሱ ላይ ነው ያገኘሁት። እነሱ ከሚያቀርቡት ላይ ጠፈር ተመራማሪዎች ገረመኝ፣ በጣም ነው የገረመኝ። እነሱም አምነውበታል። እኩል ለእኩል ማለት ሳተላይቱ የሚያመጣላቸውን እያዩ፣ ሄድን ያሉትም እያዩ 24 ሰዓት እኩል ለእኩል ጨለማውና ብርሃኑ እኩል ለእኩል እንደምትሰጠን አምነውበታል። በጣም ነው የሚገርመው። እና እንግዲህ እዚህ ጋር እንደምናየው የእኛ ፕላኔት ብቻ ናት የተሟላላት 24 ሰዓት የምትካፈለው። እዚህ ጋር ማርስን እናያለን፣ 25 ሰዓት ነው ያላት፣ ግን ስለሷም ሰምተናል። ምንም አይነት የተሟላ ነገር የላትም። ታዲያ ጌታችን የእኛን ፕላኔት እንደዚህ አስተካክሎ ግማሹን ጨለማ ግማሹን ብርሃን ለምን ፈጠረ? ለምንድን ነው ይሄን ያደረገው? ለምን አደረገ? ወደ መልሱ እንሄዳለን። አሁን እንግዲህ ይሄ ጥያቄ በጣም በጣም ነው ያስለፋኝ። በጣም ነበር የማነበው። ለምንድን ነው በቃ ጥያቄ ወደ አይምሮ ይመጣ ነበር። እና እስኪ ስለ ኤደን ገነት እናስብ። ኤደን ገነት አዳምና ሔዋን ጠሩ በኋላ እግዚአብሔር እንዳይነኩት፣ እንዳይበሉት፣ እንዳይሳሳቱ ያዘጋጀው ዛፍ ነበረ። ያ ዛፍ ምን ነበረ የሚያመለክተው? ያንን በበሉ ጊዜ መጥፎና ጥሩን ይለያሉ። ኃጢአት አለ። ይሄ ዛፍ ማለት በ universe ውስጥ ኃጢአት አለ፣ በዓለማችን ላይ ኃጢአት እንዳለ። ስለዚህ ያን የነካ ሰው ወደ ኃጢአት ውስጥ እንደሚገባ ነበረ ሲነግራቸው የነበረው። ስለዚህ ግን አለ ምርጫው እናንተ ነው። ይህንን ከነካችሁ ትሞታላችሁ፣ ምርጫው እናንተ ነው። ስለዚህ ወደኛ ደግሞ ስንመጣ እግዚአብሔር ለምንድን ነው ግማሹን ጨለማ ግማሹን ብርሃን የተወለን? አሳሳቹ በዓለማችን ላይ እየተመላለሰ ነው ያለው። ምንም ፋታ የለውም። ምንም ምንም በቃ ምንም ፋታ የለውም። እየተመላለሰ ነው ያለው። ግማሹን ብርሃን የተወው አሳሳቹ በዓለማችን ላይ እየተመላለሰ ስለሆነ፣ ስለዚህ ይሄ ምድራችን ሁሉም ብርሃን አይደለም፣ ጨለማ የሆነ ክፍል አለ። በሰይጣን መሪነት፣ በሰይጣን አሳሳችነት ጨለማ የሚባል ክፍል አለ። እግዚአብሔር ግማሽ ጨለማ ግማሽ ብርሃን አድርጎ የፈጠረው ለዛ ነው። ግማሽ ክፍል አለ። ይሄ ግማሽ ክፍል እረፍት የሌለው ሰውን ስርቅ አድርጎ አእምሮውን ስርቅ አድርጎ አሳስቶ ወደ ራሱ የሚስብ ስላለ ተመልከቱ፣ ተጠንቀቁ፣ እዩ፣ አስተውሉ ለማለት ነው ያንን የፈጠረልን። እግዚአብሔር አምላክ አንድ ነገር ማድረግ ይችላል። ብርሃኑን አብዝቶ ወይም ደግሞ ጨለማውን ብዙ አድርጎ ወይ ደግሞ ብርሃኑን ብዙ አድርጎ ጨለማውን ትንሽ አድርጎ እንደዛ ማድረግ ይችል ነበረ። ይህን ማድረግ ይችል ነበረ። ግን ለምንድን ነው እንደዚህ ያላደረገው? ምክንያቱም እኛ ክርስቲያኖች ትንሽ ጨለማ ትንሽ ብርሃን ወይም ትንሽ ከዛም ትንሽ ከዚህም ማድረግ እንደማንችል ለማድረግ ነው፣ ለማሳየት ነው። ሙሉ ለሙሉ ብርሃን ወይም ሙሉ ለሙሉ ጨለማ ክፍል መምረጥ እንዳለብን ልክ አዳምና ሔዋን የመረጡትን እንደመረጡ ማለት ነው። እኛም እዚህ ምድር ላይ ስንኖር መምረጥ እንዳለብን ሊነግረን ነው። ትንሽ ከዚህ ትንሽ ከዛ ትንሽ ከዚህ ማድረግ እንደማይቻል፣ ይሄ ነገር እንደማያስደስተው፣ ይሄ ነገር እሱ እንደሚያስቀይመው ለመንገር ፈልጎ ነው፣ ለማመልከት በየደቂቃው ያንን ነገር እንድናስታውስ ፈልጎ ነው እግዚአብሔር አምላክ ይሄንን ያደረገው። በኢሳያስ 5:20 ላይ ምን ይላል? ክፉን ከመልካም መልካም ከክፉ ለሚሉ፣ ጨለማውን ብርሃን ብርሃኑንም ጨለማ ለሚያደርጉ፣ ጣፋጩንም መራራ መራራውንም ጣፋጭ ለሚያደርጉ ወየውላችሁ። እንግዲህ እግዚአብሔር አይወድም፣ ድብልቅልቅ ነገር አይወድም። ትንሽ ከዚህ ትንሽ ከዛ ትንሽ ከዚህ አይወድም። ምክንያቱም ያ ልብ አልተረጋጋም ማለት ነው፣ ለሱ አልተሰጠም ማለት ነው። ልቡ አንዱ ልቡ እዛ ነው፣ አንዱ ልቡ እዚህ ነው። ስለዚህ ያንን ነገር ሊያሳየን ብሎ ጨለማን እኩል ለእኩል አደረገልን ከኛ ጋር፣ አንዱን እንድንለይ፣ አንዱን እንድንመርጥ ማለት ነው። እና በዚህ በኢሳያስ 5:5-20 ላይ የሚለን ምንድን ነው? የሚደበላልቁ አሉ፣ ወየውላቸው። የሚደበላልቁ ስላሉ ወየውላችሁ፣ አልወድም፣ ተጠንቀቁ እያለን ነው። እንግዲህ ቅድም እንዳየነው በዘፍጥረት 1:2 ላይ ምድር ባዶ ነበረች፣ ቅርጽ የሌላት፣ የተበላሸች፣ ያልተስተካከለች፣ ጨለማም ጥቅጥቅ ጨለማም በጥልቁ የነበረች ብለን አይተናል ቅድም 1 ላይ። እግዚአብሔር መንፈስ ግን በዛ ላይ ነበረ፣ በውሃው ላይ ስፍፍ ብሎ ነበር። እንግዲህ መጀመሪያ ምድራችን ከመስተካከሏ በፊት የነበረ ምን እንደነበረ በአእምሯችን መሳል እንችላለን። በዚህ ባልተስተካከለ ምድር እግዚአብሔር መንፈስ በሙላቱ ነበር። ግን በጣም የሚያስደንቅ ነገር አለ። ሌላ ቦታ ያነበብኩት በጣም ያስደነቀኝ፣ እውነት እህቶቼ ወንድሞቼ፣ በጣም አስገረመኝ። ኢየሱስ ክርስቶስ ከመምጣቱ በፊት ያኔ በዘፍጥረት 1:2 ላይ የነበረው ደግሞ ይመጣል፣ እዚህ ላይ አሁን ደግሞ ደግሞ ይከሰታል የሚል መጽሐፍ ቅዱስ ላይ አየሁኝ። ተገረምኩኝ። እንዴት ነው ያልተስተካከለ ባዶ ምድር እንዴት ነው የምትሆነው? እንዴት ነው ያልተስትልምስምስ ያለ ሆና የምትሆነው? እንዴት ነው ድቅድቅ ጨለማ የምትሆነው? ተመልሳ ምድር ቀስ በቀስ ቀስ በቀስ ኢየሱስ ክርስቶስ ሊመጣ ሲል እንዴት ነው እንደዛ የምትሆነው? እንዴት ሆና ነው እንደዛ የምትሆነው? በጣም ደነገጥኩ። በጣም ገረመኝ። ይህን ጥቅስ ሳነበው የሚገኘው ኤርሚያስ 4:23 ከ26፣ 23 እስከ 26 ያለው ነው። ምን ይላል? ምድርንም አየሁ፣ እነሆ ባዶ ነበረች። ምንድን ነው ያየነው? ባዶ ነበረች ይላል። ባዶ፣ ምንም ነገር አልነበራትም። በዘፍጥረት 1:2 ላይ አንዳችም አልነበራትም ይላል አይደል? ከዛ በኋላ ምን ይላል? ሰማያትንም አየሁ፣ ብርሃንም አልነበራትም። ብርሃን አልነበራትም። ያኔ ዘፍጥረት 1 ላይ 2 ላይ ብርሃንም የላትም፣ ባዶ ነበረች። 24 ቁጥር ላይ ደግሞ ምን ይላል? ተራሮችንም አየሁ፣ እነሆ ተንቀጠቀጡ፣ ኮረብቶችም ሁሉ ተናወጡ። 25 ላይ ደግሞ ምን ይላል? አየሁም፣ እነሆ ሰው አልነበረባትም፣ የሰማይም ወፎች ሁሉ ሸሽተው ነበረ። እንግዲህ በመጨረሻ ዘመን ሰይጣን ዓላማው ምድርን ባዶ ማስቀረት ነው ወገኖች። ባዶ፣ ጨለማው እየበዛ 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 ሲሄድ፣ ሁሉ ነገር እየተተረማመሰ ሲመጣ፣ ልክ አንድ የእግር ኳስ ጨዋታ ሲኖር ሁሉም ስታዲየም ገብተው ድምፃቸው አንድ፣ ምስጋናቸው አንድ፣ ጩኸታቸው አንድ ሆነው ደግሞ እንደገና ቤትም ከመጡ ስለሱ ነው የሚያወሩት፣ በቴሌቪዥንም ስለሱ ነው የሚያወሩት፣ እድሜ ልካቸውን ስለሱ ያወራሉ። ሌላውም ይመጣል። በዚህ አይነት ሁኔታ ምድር ጨለማ፣ በሌላም አርስት በማምጣት፣ ሰይጣን አርስት በማምጣት ምድርን ያጨልማል። በዚህ ጋር ጦርነት ይላል፣ በዚህ ጋር ፍቅር ያሳጣል፣ በቤት ውስጥ አርስት ይፈጥራል። ምድራችንን ጨለምለምለምለም ለማድረግ ነው ዓላማው። እዚህ ጋር እንደዛ እያለን ነው እግዚአብሔር ቃል። በጣም ነው የሚገርመው የሰይጣን ዓላማ፣ ምድርን ጭልም አድርጓት ከዛ በኋላ በቃ። ምክንያቱም ለምንድን ነው እንደዛ የሚያደርገው ሰይጣን? ለምንድን ነው እንደዛ የሚያደርገው? ጊዜው በጣም እንደቀረበ ስለሚያውቅ ነው። ጊዜው እንደቀረበ ስለሚያውቅ ምድር ሙሉ ለሙሉ ድፍን ለማድረግ፣ ማለት እሱ ድፍን የሚያደርገው አርስት በመስጠት ነው። አርስት ይሰጣል። አርስት ሁል ጊዜ ዓለምን አንድ የሚሆን አርስት ይፈጥራል። ያ አርስት ደግሞ እንግዲህ ወደኛ ጋር ይመጣል። ያ አርስት ማንኛውም አርስት ማለት ነው። ማለት ፋሽን አርስት፣ የሚያስደነግጥም ሆነ ምንም አርስት ወደኛ ብርሃን ወደ በራልን ይመጣል። እኛ አሁን በጣም በሚገርም ሁኔታ ብርሃን በርቶልናል። እያንዳንዳችን የበራልንን ብርሃን ብናወራው ቀንና ሰዓት አይበቃንም። ኬት ኬት እንዳመጣ፣ እንዴት እንዴት አድርጎ እንደመረጠን፣ እንዴት እንዴት አድርጎ ብርሃን እንዳሳየን እግዚአብሔር አምላክ የተመሰገነ ይሁን። ሁልጊዜ ነው የምናመሰግነው። መረጠን፣ ለዚህ ብርሃን መረጠን። ጨለማ አይደላችሁም፣ በፍጹም ጨለማ አይደላችሁም። ለዛ ነው ይህን ጨለማ ለዩት የሚለን፣ የሚለማመጠን። እግዚአብሔር ሩህሩህ አምላክ ነው። ቀንና ሌሊት በሩህሩህ አይኑ እያየን መለማመጥ ነው። በቃ እኛን መለማመጥ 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 ነው ስራው። ከዛ በኋላ በጣም የሚገርም ሌላው ምን ሌላው ምንድነው ደግሞ የሴጣን ዓላማ ምድርን በመበከል፣ ዓለማችንን በመበከል በጣም እያየሁኝ ነበር እና በምድር ብክለት በአመት 9 ሚሊዮን ሰው ነው እያለቀ ያለው የሚል የመጨረሻውን ዜና ሳይ በጣም ገረመኝ። ይህንን ስለ ፕላኔቶች ሳይ ማለት ነው። በምድር ብክለት ምድር እንዴት ነው የምትበከለው? በምንድን ነው የምትበከለው? የሴጣን ስራ በጣም ከባድ ነው። በጣም ረቂቅ ነው። የጨለማው ኃይል፣ የጨለማው ንጉስ፣ የጨለማው ጌታ የሚሰራው ነገር በጣም ነው የሚያስደንቀው። እንግዲህ አስቡት፣ ሰው በረሃብ ይሞታል፣ በበሽታ ይሞታል። ግን በምድር ብክለት ምክንያት አየርን በመዘበራረቅ፣ ጨለማንና ቀንን በመዘበራረቅ፣ ብርሃኑን እንዲበዛ በማድረግ፣ ጨለማውን እንዲበዛ በማድረግ፣ ምድር በመበከል አየሩ ውሃ አይመጣም፣ ዝናብ አይመጣም። እዚህ እንደውም ባለፈው በረዶው ለምን አልወረደም? እንግዲህ በረዶ ምን ያህል አስፈላጊ እንደሆነ አላውቅም። አልወረደም ብለው በጣም ነበር ሲሰቃዩ። እንዴት በወቅቱ በረዶ አልወረደም? በረዶም አስፈላጊ ነው ማለት ነው። እና የሴጣን ስራ በጣም ነው የሚገርም። ሰው ሌላ ነገር እንዳያስብ፣ ምድርን እንኳን እንዳይንከባከብ እያደረገ ነው። በጦርነት ምክንያት ባህር በመበከል፣ ባህር እንዴት ነው የምትበከለው? እንዴት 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 እየሆነ ነው ምድራችን እየተበከለች? ብዙ ነገር መናገር ይቻላል። ስለ ብክለት ጊዜ ራሱ አይበቃም። እና በአመት 9 ሚሊዮን በጣም ብዙ ቁጥር ነው። እጅግ በጣም ብዙ ቁጥር ነው የሚያሳየው። 9 ሚሊዮን ምን እየሆነ ነው ሰው የሚሞተው? እየታፈነ ነው። በበሽታ እየተያዘ ነው። አዳዲስ ፋሽን በሽታ እየመጣ ነው። በምን ምክንያት ነው? በምድር ብክለት ምድራችን እያለቀ ያለው ሰው። በጣም የሴጣን ስራ በጣም አስደናቂ ነው። በጣም ነው የሚዘገን ነው። በዚህ ምክንያት አየሩን ይዘበራርቀዋል፣ ፀሐዩ ያቃጥላል። ዝናቡን ከመጣ ማቆሚያ የለውም። ዝናብ ይጠፋል። ጨለማ ራሱ አሁን በዚሁ ጋር እያነበብኩኝ እያለ ምድራችን በፀሐይ ዙሪያ ስትዞር ከመጠን በላይ እየፈጠነች ትዞራለች ይላሉ። ከመጠን በላይ nervous ሆና ትዞራለች። ለምንድን ነው nervous ሆና የምትዞረው? አይ በቃ ምድር ስለተበከለች ነው ይላሉ አንዳንዶቹ፣ አያውቁም። እንደገና በራሷ ዛቢያ ስትዞር በጣም ትፈጥናለች። ለምንድን ነው የምትዞር? ምክንያቱም የምድሩ ብክለት ያስደነገጣት ይላሉ። እኛ ግን እናውቃለን። ይሄ ሁሉ ትርምስምስ ሲመጣ ኢየሱስ ክርስቶስ በር ላይ እንደሆነ እናውቃለን። እየመጣ እንደሆነ እናውቃለን። ለእኛ ሌላ ነገር የለውም። የጨለማው ኃይል በጣም እየሰራ እንደሆነ እናውቃለን። ምክንያቱም ጊዜው ደረሰበት፣ ጉዱ ፈላ ደረሰበት። ግን እኛ በጣም በሚገርም ሁኔታ በብርሃኑ ተጠርተናል። ይህንን ማንም አይወስድብንም። እንደፈለገ ቢሆን እሱ ጨለማውን ቢያበዛው ምድር ላይ እኛ በፍጹም የምንሳብ አይደለንም። ብርሃናችንን አናደበዝዘውም፣ በፍጹም አናደበዝዘውም። እንደውም እናደምቀዋል። አንድ ታሪክ ልንገራችሁ። አንዲት ልጅ በፊት የምከታተልበት ቤተክርስቲያን አንዲት ልጅ አዲስ ናት፣ ዩኒቨርሲቲ ተማሪ ናት እና ወጣት ናት፣ በጣም ልጅ ናት እና መጣች። መታ በጣም በቃ ለኢየሱስ ክርስቶስ ያላት ፍቅር በጣም ነው የሚስበው። ከዛ ቀረበችኝ፣ እንደ ጓደኛ ሆነችኝ፣ ደስ አለኝ፣ ጓደኛ ሆነኝ። ከዛ በቃ በጣም ነው በቃ የተመቸችኝ። ለምን ሁሌ የምታወራው ስለ ኢየሱስ ክርስቶስ ነው፣ ደስ ይላል። በዚህ አርስት በበዛበት ጊዜ፣ አርስት በአርስት በሆነበት ጊዜ ቀንና ሌሊት ስለ ኢየሱስ ክርስቶስ የሚያወራ ጓደኛ ቢኖራችሁ ደስ አይልም? አርስቱን ወደዛ ጥሎ ማለት ነው። ኧረ ይሄ እኔን አይገባኝም እያለ ዝም ብሎ ስለ ኢየሱስ ማታ የሚያወራ እች ልጅ እንደዛ ናት። በጣም ነው የሳበች። በቃ ምንም ነገር ምንም አይነት ነገር ግድ የላትም። ከዛ አንድ ቀን ደወልኩላት እና ዛሬ ነፃ ነሽ ይመችሻል አይደል ክሌር አልኳት። አዎ ይመቸኛል። በቃ ዛሬ እንገናኝ፣ ግን የምንገናኘው ማለት ሰው ሁሉ የሚሰበሰብበት town አለ፣ እዛ ቦታ ነው የምንገናኘው እና እሺ ብለሽ ነው ያልኳት። እንዴ ለምን ስትለኝ ቆይ በኋላ እነግርሻለሁ አልኳት። ከዛ እኔ ደግሞ ቤቱ ውስጥ ሁል ጊዜ የማየው ካርቶን፣ ሁለት ካርቶን አለ። አንድ የአድቬንቲስት ሳንፌሊስ የሚባል ማተሚያ ቤት አለ፣ ምናልባት ካወቃችሁት። እና በጣም መጽሐፎች ያትማል፣ ኦንላይን ይሸጣል፣ በየላቲን አሜሪካዎች ይልካል እና offer ይልኩልኛል። ሲልኩልኝ የዘመናት ምኞት፣ ታላቁ ተጋድሎ ምናምን አንድ box ሙሉ ከገዛችሁ ሌላ እንጨምራለን ይላሉ። እንደዛ እየገዛሁን ሰጥቼ ማላቅም። አንድ ቀን ቆይ ለማውቀው ሰው ሰጣለሁ እያልኩ ፊት ለፊት አስቀምጬ አይን አይኗን አየዋለሁ። ከበደ እንደው ይህን ነገር ምን ይሁን የማደርገው? ወይኔ አምላኬ፣ ባየሁት ቁጥር ይረብሸኛል። ከዛ ክሌርን እዛ እንገናኝ አልኳት። ልክ ዝንጥ ብላ ይዤ ሄድኩኝ። አራቱንም ካርቱን ይዤ ሄድኩኝ። አንዱ ወደ ክርስቶስ የሚያደርስ መንገድ ነው፣ አንዱ ደግሞ የታላቁ ተጋድሎ ነው። ከዛ ይዤ ሄድኩኝ። እሷ ዝንጥ ሽክ ብላ ለሰርግ ነው የምትሄድ የምትመስለው። ዝንጥ ብላ ወገቧን ይዛ ትጠብቀኛለች። ከዛ በኋላ አወረድኩት። ሁለት ካርቶን እግሯ ጋር አስቀመጥኩኝና ወይኔ እንዴት አምሮብሻል፣ ይሄ ሁሉ ውበት እንግዲህ እግዚአብሔር የፈጠረሽ ለዚህ ነው፣ ክፈችው አልኳት። ለዚህ ነው ይሄ ሁሉ ውበት ለዚህ ስራ ነው አልኳት። ይህ አለችና ስትከፍተው እንዲህ ምን ላደርገው ነው አለች። ከዛ ጥያት ሄድኩኝ። እኔ ደግሞ እዚህ ያለውን እሰጣለሁ፣ ይሄን ከሰጠሽ እኔ ሌላ ቦታ ሄጄ እሰጣለሁ አለች አልኳትና ሄድኩኝ። ሲሄድ ጊዜ ልክ እንደሄድኩኝ ጠራችኝ። ከዛ ሳያት ወገቧን ይዛ ፍጥጥ ብላ ታየዋለች። ሁለቱንም box ምን አደርጋለሁ ብላ ነው መሰለኝ። ከዛ ጠራችኝ። ግን ይህንን መጽሐፍ ቆይ አንድ ነው የምሰጠው ሁለት አለች። ስላለች በቃ ይሄና ለተመቸሽ ሁለት ስጪ፣ ደስ ስላለሽ አንድ ስጪ፣ አንቺ ታውቂያለሽ የመጽሐፍ አንብበሽዋል አውቃለሁ አልኳት። ከዛ እሺ በቃ አለች። ከዛ ትንሽ እንደገና እንደሄድኩኝ ጠራችኝ። ግን በአንድ ነገር እንስማማ አልኳት አለችኝ። በምን አልኳት። ይህ መጽሐፍ ስሰጥ ምንም ነገር አላወራም አለች። ቢያወራም አላወራም። እንዴ ማውራት እንደማይችል ሰው ልታወሪያቸው ዝም ልትላቸው ስላስገ አዎ አላወራቸውም፣ በቃ ዝም ነው የምለው፣ ጸጥ ነው የምለው አለች። እንዴ እንዴት ጸጥት ያለሽ? ምክንያቱም አለች፣ እዚህ ጋር ያለው ነው በጣም ልቤን ያከ ምክንያቱም እኔ ስለ ኢየሱስ ባወራው ቁጥር ኢየሱስ ይሰደባል። እኔ ኢየሱስ ሲሰደብ ደግሞ አለቅሳለሁ፣ በቃ ያንቀጠቅጠኛል አለች። እንዴ እና ለዛ ነው ስለ ኢየሱስ ክርስቶስ የማትናገር? አዎ ኢየሱስ እኔ ሲሰደብ መስማት አልችልም፣ መመስከር አልችልም። በቃ እኔ መመስከር ለማንም ሰው አልመሰክርም፣ እስካለው ድረስ በህይወቴ አልመሰክርም። ስለ ኢየሱስ ክርስቶስ አላወራም፣ ምክንያቱም እኔ ባወራው ቁጥር ይሰደባል እሱ። ስለዚህ እሱን መስማት አልችልም አለች። በቃ እሺ ሳቅ ብሎ ላናገረሽ ሰው አናግሪ፣ ኮስተር ላለሽ አታናግሪ። እሺ እሺ እንስማማለን በዚህ አለች። ከዛ እንግዲህ ከጨረስሽ በኋላ ጥሩ ምሳ ነው እሺ ጋብዝሽ አልኳት። እሺ ብላ ተሳስቀን ተለያየን። በጣም በሚገርመው ሁኔታ በ2 ሰዓት ውስጥ ነው መጽሐፎችን የጨረሰችው። እኔ አንዱን መጽሐፍ እንኳን አልጨረስኩትም። እንዴት እንዳደረገች አላውቅም። በ2 ሰዓት ውስጥ ጨርሳ ደውላልኝ የኔን ሁሉ ነው የወሰደችው። እና ቀኑን ሙሉ ጥሩ ጊዜ አሳለፍን። የገጠማትን ሁሉ እየነገረችኝ እና አንዳንድ ጊዜ ማለት ነው አሁን ከዚህ ቦታ ላይ የተማርኩት ምንድን ነው እንግዲህ አሁን ጊዜው በጣም በተቃረበበት ኢየሱስ ክርስቶስ በበር በሆነበት ሰዓት ለመናገር በጣም የሚያሳዝን ነገር ነው። እውነት ትንሽም ቃላት ቢሆን ለምናውቀው ሰው አለመናገር በጣም ከባድ ነው። አንድ ጊዜ የምከታተልበት ቤተክርስቲያን አለ፣ ትልቅ ቤተክርስቲያን፣ በጣም ትልቅ አንዳንድ ጊዜ ነው የሚሄደው እና ፊት ለፊቱ ባር አለ። ይሄ ባር በቃ የገባ የወጣ ሰው ቤተክርስቲያን የገባም የወጣም ሰው አይምሮን የሚስብ ባር ነው። የባሩ ባለቤት ደግሞ ስለምንገባው ስለምንወጣው ስለ ህዝቡ ማብራሪያ ይሰጣል። እየተሳደበ ምን እያለም ጊዜ አባካኞች እያለ ይናገራል ሰውየው። እና አንድ ቀን እጅግ በጣም በጠና ታመዋል። ትርምስምስ አለ። ያው ሰው ቤተክርስቲያን ይገባል ይወጣል። በአጋጣሚ ቅዳሜ ቀን ነው። አምቡላንስ ጥሩ ምናምን ይባላል። ከዛ አንድ ሴት መታም አታውቅም፣ ከዚህ በፊት መታ ራሱ አታውቅም። በአጋጣሚ ነው የመጣችው እና ገባችና አየችው እና የልብ ችግር ነው ምናምን ተብሏል። ቁጭ ብሏል። ማለት በሞትና በህይወት ውስጥ ነው፣ አምቡላንስ ነው የሚጠበቀው። ከዛ ሄደችና ጠጋ ብላ ኢየሱስ ክርስቶስ ሊመጣ በር ላይ ነው ብላ ነገረችው። በር ላይ ነው ኢየሱስ ክርስቶስ ሊመጣ ስትለው ከት ብሎ ነው የሳቀው። በቃ እንደዛ ታሞ ለመሳቅ ተሻለውና ብሎ ሳቀባት። እሷ ጥላው ወደ ቤተክርስቲያን ገባች። ይሄ ሰውዬ ዛሬ ልጆቹም ቤተሰቦቹም ሌላም ሰው መጥቶ በዛሬው ቀን ቤተክርስቲያን እያመለከ ነው። በሚገርም ሁኔታ ቤተክርስቲያን እያመለከ ነው። ምክንያቱም እቺ ሴት ኢየሱስ ክርስቶስ ሊመጣ ነው ያለችው ነገር ልቡን ነካው። ልቡን ነክቶት መመርመር ጀመረ። አሁን እዛ ጋር ትርምስምስ ያለውን ባር ዘግቶ ቤተክርስቲያን ያለው ዛሬ። በጣም ነው የሚገርመው። አንዳንድ ጊዜ ይከብዳል። ስለ ኢየሱስ ክርስቶስ መናገር በጣም ነው የሚከብደን። ግን አንድ ቃላት ብዙ ነገር ብዙ ነገር ብዙ ነገር ነው የምትሰራው። ሌላ ደግሞ አንድ ጓደኛ ነበረችኝ ማለት ነው። ይገርመኛል። እና የልጅነቴ ጓደኛ ናት። ኢትዮጵያ ውስጥ የልጅነቴ በጣም ነበር የምንዋደደው እና አኩርፋኛለች። በቃ ተኮርፈናል።
እኔ ምክንያቱን አላውቅም፣ ለምን እንዳኮረፈችኝ ምክንያቱን አላውቀውም። እና አንድ ጊዜ ሄድኩኝ ጊዜ ኧረ እባካችሁ አስታርቁኝ አልኩኝ። አስታርቁኝ ወይም ምክንያቱን እንኳን ልወቀው አልኩኝ። ከዛ መጣች፣ በቃ አትጠጊ ምናምን በቃ በሽማግሌዎች በሰው ፊት ምን ሆነሽ ነው? እሺ ተናገሪ ስባል ሰርጉን ብቻዋን በላች። ሰርጓን ብቻዋን እንግዲህ የዛሬ ስንት ዓመት ሰርግ ነው እንግዲህ አስቡት። ብቻዋን በላች ብላ በጣም ያዘነችብኝ። እንዲህ ደነገጥኩ። በቃ የምመልሰው ራሱ አጣሁኝ። ምክንያቱም አልጠበቅኩም ነበርና ሰርግሽን ብቻሽን በላሽ ብላ ነው ያኮረፈችኝ። እና እንግዲህ አስቡት፣ አሁን እናንተ ራሳችሁ አስቡት በራሳችሁ አንድ ሰው በጣም በቃ የልጅነት ወይ ጓደኛችሁ ወይ ዘመዳችሁ ወይ እስከ ዛሬ አብሯችሁ የሆነ ሰው በድንገት አንድ ቀን ስልክ ይደውልላችኋል። ከዛ ይደውልላችሁና እንዲህ ይላችኋል፣ እንዴ ለምንድን ነው ስለ ኢየሱስ ክርስቶስ ያልነገርከኝ? ለምንድን ነው ኢየሱስ ክርስቶስ እንደሚመጣ ያልነገርከኝ? ለምንድን ነው ዘላለማዊ ሕይወት እንዳለ ያልነገርከኝ ቢለንስ ምንድን ነው የሚሰማን? አይቆጨንም? አይቆጨንም? በጣም ነው የሚቆጨን። እቺ ጓደኛዬ ስልኩን ስላልተጠራች ነው የቆጫት። እኛ ግን የሚቆጨን ዘላለማዊ ሕይወትን ስላልተናገርን ነው የሚቆጨን። በጣም የሚጸጽተን አጠገባችን ላለ ሰው ኢየሱስ ሊመጣ ነው ስላላልን ነው፣ ዘላለማዊ ሕይወት የሚባል ነገር አለ ስላላልን ነው፣ መጽሐፍ ቅዱስ አንብብ ስላላልን ነው። ይህን የመሰለ እንደው አንዳንድ ጊዜ እኮ ሰማይን እንጠብቃለን እንጂ በምድር ራሱ የታደልን እኮ ነን እኛ። ምድር ላይ ራሱ እፎይ ብሎ መኖርን የመሰለ ነገር አለ እንዴ? በዚህ ትርምስምስ ባለ በጨለማ ውስጥ እንዴት ደስ ይላል ለራሳችን ራሱ ማለት ነው። እና ይህን ነገር ባለማከፋላችን እኛንን የሚጸጽተን እውነት አንድ ሰው እንደዛ ቢለኝ እንቅልፍም አያስተኛኝም፣ ይጸጽተናል። እና ይህን ነገር መመልከት አለብን፣ ማሰብ አለብን። ማለት አጋጣሚውን ብንጠቀም ጥሩ ነው እላለሁኝ። ስለዚህ አሁን አንድ ጥቅስ እናነባለን። በራእይ 3 ከ14 እስከ 16 ምን ይላል? ይሄኛውም በጣም ነው የሚገርመው። እግዚአብሔር አምላክ በየቦታው ምክር ይሰጠናል፣ ይለማመጠናል። እንደው እኮ በጣም እኮ ነው የሚወደን። እኔም የሚታየኝ ፍቅሩ ብቻ ነው። እንዲሁ ሁሉ ልምምጥ እላለሁ። እንደው እኮ እስኪ በቃ እዚህ ጋር ትንሽ አይምሯቸው ከተመለሰ፣ እዚህ ጋር ትንሽ ከገባት እያለ ነው በቃ ሁሉ ቦታ ደግሞ ደጋግሞ አንድ ነገር ደግሞ ሁሉ ቦታ አንድ ጋር መጽሐፍ ቅዱስ ስናነብ አንድ ጋር ያለው ሌላ ቦታ ጋር እናገኝ። ይገርመኛል። በጣም አስደናቂ ነው እውነት። እዚህ ጋር ያጣነው ሌላ ቦታ እናገኘዋለን። ሌላ ቦታ ደግሞ በደንብ ያብራራዋል። መጽሐፍ ቅዱስ እርስ በርሱ አንድ የሆነ ሁሉ ነገር የሚመክረን፣ ሁሉ ነገር ወደሱ የሚያመጣን፣ ብርሃናችንን የሚያበራ፣ በብርሃን ላይ ብርሃን የሚጨምርልን ድንቅ መጽሐፍ ነው። እግዚአብሔር ማስታወሻ የተወልን ድንቅ መጽሐፍ ነው መዝግቦ የተወልን እግዚአብሔር አምላክ ድንቅ ማስታወሻ፣ ድንቅ ደብዳቤ እግዚአብሔር የተመሰገነ ይሁን። ምን ይላል በራእይ 14 3 ከ14 እስከ 16? በላውዶቅያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነው እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንደዚህ ይላል። እንግዲህ መጀመሪያ የነበረው መጀመሪያ ያኔ ምድርን ያስተካከለው አምላካችን ማለት ነው። እንዲህ ይላል፣ በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ በአፌ ልተፋህ ነው። እንግዲህ እግዚአብሔር አምላክ እዚህ ጋር እየመከረን ነው፣ እየተለማመጠን ነው። ወይ ቀዝቃዛ አይደለህም ወይ ደግሞ ሙቅ አይደለህም። እንግዲህ አስቡት፣ ቀዝቃዛ ወይ ሙቅ፣ ወይ አንዱን ምረጡ ነው። ወይ ጨለማ ወይ ብርሃንን፣ ወይ ዓለማዊ ሁኑ ወይ ደግሞ ክርስቲያን ሁኑ፣ ወይ ቀዝቃዛ ሁኑ ወይ ሙቅ ሁኑ። ቀዝቀዝ ያለ ውሃ ሙቅ ይሁን። ግን ቀዝቃዛና ውሃ ሙቅ ውሃ ሲደባለቅ እንዴት ነው? ለብ ያለ አይደል? ለብ ያለ ስለሆንክ ይላል ልተፋህ ነው፣ ለብ ብለሃል። ሙቅም አይደለህም። ምክንያቱም አንዳንድ ጊዜ ክርስቲያን ያልሆነ ሰው ለእግዚአብሔር እንዴት ነው ጥበቃው ብዙ ነው። ለምንድን ነው? ያውቃል፣ እግዚአብሔር ያውቃል። ያችን ብርሃን ውስጡ እንዳልበራለት ያውቃል። እግዚአብሔር እንግዲህ ለእኛ ብርሃን ስላበራልን ነው ይሄ ሁሉ ልምምጥ፣ ይሄ ሁሉ ልምምጥ በቃ በየቀኑ ሲለማመጠን ነው የሚውለው። አይናችሁን አንሱ ከጨለማው ቦታ አይናችሁን እባካችሁ አንሱ። ጨለማው እኮ እረፍት የለውም እኮ። እኛ ወደ እሱ ስንሳብ ደስ ነው የሚለው። እሱ እረፍት የለውም፣ ቀንም ሌሊትም እረፍት የለውም። አርስት በመፍጠር ማለት ነው። እሱ ባለበት አርስት ነው የሚፈጥረው። አርስት ይፈጥራል፣ ሰውን በማታለል ጦርነት ይላል፣ ፍቅር ያሳጣል፣ ዘር ይላል፣ የማይለው ነገር የለም። ሰው ይመስለናል እኮ እኛ እኮ ሰውን እንጠላለን እኮ።
ሰውን እንጠላለን ወይ እዚህ ጋር እንዲያደርጉ ሰው አይደለም እሱ ነው። በሰው ጭንቅላት ውስጥ እየገባ አርስት ነው የሚፈጥረው። እንደውም በቃ ቤታችንን ሁሉ ነው እኮ የሚያንኳኳው፣ ብዙ ነገር ቤታችንን ነው የሚያንኳኳው። ታዲያ ያኔ ቤታችን ሲያንኳኳ ምንድን ነው የምንሆነው? ስለዚህ ጌታ እያለን ያለው አንዱን ምርጥ አድርጉ፣ አንዱን ምርጥ ለየት አድርጉት፣ ከዚህም ከዚያም አትደበላሉ። ምክንያቱም ስትደበላለቁ ይላል አልወድም፣ እኔ አይመቸኝም፣ አልወድም ይላል። ስለዚህ አሁን የአባቴን ታሪክ ልጨርስላችሁ። የቅድም የገጠሩን አልረሳሁትም። እንግዲህ እንዳልኳችሁ አባቴ ያ ቦታ አባቴ ተወልዶ ያደገበት ቦታ እቺ ገጠር ክፍል ህዝቡ በፍቅር የሚኖር ነው። ቦታው ያምራል፣ አረንጓዴ ነው፣ ተራራው፣ ሁሉ ነገር ያምራል። ግን ድቅድቅ ያለ ጨለማ ነው የሚኖሩት። ለምንድን ነው ድቅድቅ ያለ ጨለማ የሚኖሩት? የአባቴ እናት ባዕድ አምልኮ ያመልካሉ። ይሄ ባዕድ አምልኮ መጣ የተባለው ባህሩን ከባህር ውስጥ ተጉዞ እቤቴ ቁጭ አለ። እንግዲህ እንዴት አድርጎ እቤታቸው ቁጭ እንዳለ በእግሩ መቶ ቁጭ አለ። ምሰሶ ላይ መሀሉ ላይ ቤታቸው ላይ ቁጭ አለ ነው የሚሉት። ይሄ መሶበ ወርቅ ውስጡ ብዙ ቅርጻ ቅርጽ አለ። ያ መሶበ ወርቅ በየጊዜው ይደገሳል፣ ይጨፈራል። በዙሪያው ነው የሚጨፍሩት። የሚቀባው ነገር አለ። እነዚህ የዋህ ህዝቦች ሁሉ፣ እዛ አካባቢ ያሉት ህዝቦች ሁሉ ይሄንን አምልኮ በጣም ነው የሚከታተሉት። እናቴ አያቴ ደግሞ የዚህ አምልኮ እንደ ንግስት ናቸው በዛ ቦታ ማለት ነው። የተመረጡ ናቸው በዚህ ባዕድ አምልኮ። እና ሰው ሁሉ ጠዋት ተነስቶ እሳቸውን በረከት ጠይቆ ነው የሚወጣው። ይመጣል፣ ይሰገድላቸዋል። በረከት ጠይቆ እርሻ የሚሄድ ከእሳቸው ጋር ተስመው ተጸልየው በራሳቸው ወደ ገበያም የሚሄድ በዚህ አይነት መልኩ ነው የሚያሳልፉት። ህዝቡ ጥፍት ብሎ ነው ሲኖር የነበረው። ማለት አንድ አመት 2 ዓመት አይደለም፣ ትውልድ ትውልድ ነው፣ ትውልድ ትውልድ ነው ይሄ የሚያደርገው። ይሄ ነገር በጣም የሚገርመው እኛ ቤትም አዲስ አበባ እንከታተለው ነበር። አንዳንድ ጊዜ ሲደረግ አይ ነበር። እኔ በልጅነቴ በጣም በጣም ነበር የሴጣን ስራ። አንድ ነገር አንድ ሰው ከሞተ በሱ ምክንያት ነው። አንድ ሰው ከተባረከ በሱ ምክንያት ነው። አንድ ሰው ከታመመ በሱ ምክንያት ነው። አንድ ሰው መጥፎ ከሆነ በሱ ምክንያት ነው። ሌላ ምንም ምክንያት እሱ ተቆጥቶ ነው እያሉ ህይወታቸው በሱ ነበር የተመሰረተው። ግን እግዚአብሔር አምላክ የተመሰገነ ይሁን። ድንቅ ነው። እግዚአብሔር ኬት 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 ጨለማ ውስጥ ጎትቶ እንደሚያወጣ በጣም የሚያስደንቀው እውነት ወገኖች፣ እጅግ በጣም ነው የሚያስደንቀኝ። አባቴ እንግዲህ አስቡት፣ ይህንን አምልኮ እየተከታተለ የኖረ አባቴ ብርሃን ጠራው። ብርሃኑ ጠራውና አእምሮ ውስጥ ብርሃን በራ። ብርሃን ሲበራ እርግፍ አድርጎ ተው። ግን አያታችን አረፉ። ግን አያታችን ከማረፋቸው በፊት በጠና ነበር የታመሙት እና በጠና ሲታመሙ ያው ይኸው ባዕድ አምልኮ ነው ያስታመማቸው። በእርግጥ ሰው ሁሉ የሚያምነው ይሄን ያሳመማቸው ብሎ ነው። ምን አድርጎ ነው ያሳመማቸው ነው የሚሉት? አንገታቸውን አንቆ እንዴት አድርጎ እንዳነቃቸው እንግዲህ አላውቅም፣ እንቅ አድርጓቸዋል ብለው ነው የሚያምኑት። እና የሚያምኑ የዛ ሰፈር ብዙ ናቸው፣ በጣም ብዙ ናቸው። ያ ሰፈር ሁሉ መጥቶ ቢጸልይ መልስ የለም። ምን ቢል ቢደፋ ቢጨፍር ምን መልስ የለም። እንደውም ጭራሽ ይዟቸው ሄደ። አረፉ። ባረፉ ጊዜ በቃ በጣም ትልቅ ለቅሶ ነው የሆነው። በጣም ትልቅ፣ ምክንያቱም እንዴት ነው የሚሆኑት? በቃ የሚያመልኩት ሞቶባቸው ባዕድ አምልኮ እዛ ነው የተቀመጠው። ማነውስ የሚወርሰው? ባዕድ አምልኮስ ወደ ማነውስ የሚሄደው? ጨለማ ወረደባቸው። በጨለማ ላይ ጨለማ ወረደባቸው። እንግዲህ ተመልከቱ፣ እኛ ብርሃን ሲበራልን በብርሃን ላይ ብርሃን ነው የሚበራልን። ጨለማ ላለው ሰው ደግሞ ጨለማው ላይ ጨለማ ነው የሚወርሰው። እንደገና በጨለማ ላይ ጨለማ እየጨመረ ይሄዳል። ከዛ በኋላ እግዚአብሔር የተመሰገነ ይሁን። እንዳልኳቸው አባቴ ብርሃን በርቶለታል። ለቅሶ በጣም ከባድ ነበረ። ለቅሶ እያለቀ እያለ አባቴ ሄደና ይሄንን ባዕድ አምልኮ ሳይፈራ ምንም ሳይመስለው ተሸክሞ ሄደና ህዝቡ በተሰበሰበበት መሀል ላይ ቆሞ ይሄንን ባዕድ አምልኮ የሚረከብ ሰው አለ ብሎ ጮክ ብሎ ጠየቀ። ሁሉም ጮክ ብለው እናታችንን አንቆ የገደለ አንፈልግም፣ አንፈልግም። ለሶስት ጊዜ ነው የጠየቃቸው። ይሄንን ባዕድ አምልኮ የሚረከብ ሰው አለ? የሚረከብ ሰው ጠፋ። እናታችንን አንቆ የገደለ ለእሳቸው ያልሆነ ለእኛ አይሆንም። ትረከባላችሁ? አትረከቡ? አንረከብም። ከዛ ተሸክሞ ማንም ሳያግዘው እራሱ ተሸክሞ ሄደና ወንዝ ላይ ጣለው። ምንም ነገር ሳይፈራ። እንግዲህ ብርሃን ሲበራልን አስቡት፣ ጨለማ አያስፈራ። ይሄ ባዕድ አምልኮ ሰው የጨረሰ ነው። በጣም ብዙ ታሪክ ነው የሰራው እዛ ገጠር። አንዳንድ ጊዜ ዝናብ ሁሉ እሱ ነው የሚያመጣው ብለው ዝናብ ሁሉ ሲመጣ ያየንበት ጊዜ አለ። በጣም ከባድ ስራ የሚሰራ ክፉ ጨለማ ነበር እና ብርሃን በበራለት ጊዜ አባቴ አልፈራ፣ ወስዶ ወንዝ ላይ ጣለው። የት ሄዶ ይሁን ይሄ ጨለማ የት ይሁን እየተንከባለለ ያለው? እዛ ቦታ ላይ አሁን ብርሃን ነው የሆነው፣ በረከት ነው የሆነው። በቃ በጣም በጥሩ ሁኔታ ነው የሚኖሩት። እፎይ ነው ያሉት፣ እፎይ እፎይ ነው ያሉት። በቃ እፎይ ብለው ጸጥ ረጭ አለ ሰፈሩ። የሚታመም ሰው የለ እንደ በፊቱ፣ የሚሰገድለት የለ፣ እርሻው በዚህ ምክንያት ሆነ የሚባል የለ። ጸጥ ረጭ አለ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔርን አምነን ስንጓዝ በብርሃን ውስጥ ስንመላለስ ቀላል አይደለም፣ ቀላል አይደለም። ሸክሙ ማለት ነው። በብርሃን ስንመላለስ ለብቻችን አይደለም የምንኖረው። ይህ ብርሃን እግዚአብሔር አምላክ ሌላን ሰው እንድንመለከት ያስገድደናል። ማለት እኛ ፈልገነው ሳንሆን ከውስጣችን የመጣ ነገር ነው። ቀላል አይደለም። ያሳዝኑናል። ሰው ሰላም ሲያጣ ያሳዝነናል። ሲተረማመስ ያሳዝነናል። ልባችን ይነካል። እንጸልይለታለን። ያሳስበናል። ሁል ጊዜ ስለሱ እናስባለን። ግን እኛ ግን እግዚአብሔር አምላክ ብዙ ተስፋ ሰጥቶናል። አይዟችሁ፣ አይዟችሁ፣ ብርሃን ናችሁ፣ አይዟችሁ፣ ብርሃናችሁ በፍጹም አይጠፋም። አታደብዝዙት፣ አትደባልቁት። ሁል ጊዜ ሁል ጊዜ ወደ እኔ ቅረቡ። መንፈስ ቅዱስ ከእናንተ ጋር ነው። መንፈስ ቅዱስ ከእናንተ ጋር ስለሆነ መፍራት የለባችሁም። ደስ እያላችሁ ከእኔ ጋር እየተስማማችሁ ጨለማን ሙሉ ለሙሉ አስወግዳችሁ ሳትደባልቁ ከእኔ ጋር ስትኖሩ ሁሉ ነገር ይሳካል፣ ይሆናል፣ አይዟችሁ እያለ ነው የሚያበረታታን። በጣም አስደናቂ፣ እየጨረስኩኝ ነው። በጣም የሚገርም የመጽሐፍ ቅዱስ ጥቅስ አለ። በመዝሙር 37 ከ23 እስከ 24 ያለውን እናነባለን። እንደዚህ ይላል፣ የሰው አካሄድ ከእግዚአብሔር ዘንድ ይጸናል፣ መንገዱም ይወደዳል። በጣም ነው የሚገርመው። የሰው አካሄድ ከእግዚአብሔር ዘንድ ይጸናል፣ መንገዱም ይወደዳል። ቢወድቅም ለድንጋጤ አይጣልም፣ እግዚአብሔር እጁን ይዞ ይመራዋል። አይገርምም? አይደንቅም? ብንወድቅም እግዚአብሔር እጃችንን ይዞ ይመራናል። አይዟችሁ፣ ብርሃን ናችሁ እኮ፣ ብርሃን እኮ ፊት ለፊታችሁ አለ። ምን ሆናችሁ? አይዟችሁ፣ ነገም ሌላ ቀን ነው፣ ነገም ሌላ ቀን ነው፣ አይዞ ልጄ ብሎ እጃችንን ይዞ ይመራናል። መንገዳችን ደግሞ በእሱ ዘንድ የተወደደ ነው፣ የተከበረ፣ በእሱ ዘንድ የተዋበ ነው የኛ መንገድ። እግዚአብሔር ያውቃል፣ ችግራችንን ያውቃል፣ ጉስቁልናችንን ያውቃል፣ የምንወድቅበትን ያውቃል፣ ምን እንዳስቸገረን ያውቃል። እግዚአብሔር አምላክ 24 ሰዓት አይኑን ከኛ ላይ አያነሳም። ስንወድቅ ለድንጋጤ ለመርበትበት አሳልፎ አይሰጠንም እግዚአብሔር አምላክ። እንዴት አይነት ድንቅ አምላክ ነው ያለን ወገኖች! እንዴት አይነት የሚገርም አምላክ ነው ያለን። ይሄ አምላክ መከበር የሚገባው መደነቅ የሚገባው ሁል ጊዜ እሱ ያለውን እኛ እንደማንችል ያውቃል። እውነት ለመናገር እንደሚከብደን ያውቃል፣ ይረዳል። ይህንን አምላክ ጥምጥም ብለን እንደሚለማመጠን እኛን በመጽሐፍ ቅዱስ ላይ በሙሉ ስንመለከተው እየተለማመጠን ብቻ ሹሩሩ እያለን ሕፃን ልጅ ሹሩሩ ብለን እንደምናስተኛው እንደዛ እያደረገን ፍቅሩን እያሳየን ፍቅር ብቻ ነው በቃ የሚያውቀው ነገር የለም። ማፍቀር ማፍቀር ስራው። ይህን አምላክ እንደውም ቢቻለን እኛ ነበረ መለማመጥ የነበረብን፣ ግን እሱ በተቃራኒ እሱ ነው እየተለማመጠን ያለው ወገኖች። ጨርሻለሁ። እንጸልይ። እግዚአብሔር ፈጣሪያችን አምላካችን ሆይ ስለ ሁሉ ነገር እናመሰግንሃለን፣ እናከብረሃለን። ክብሩን ሁሉ አንተ ውሰድ። አባታችን አምላካችን ሆይ ይህንን ብርሃን ስላበራህልን ተመስገን። አባት ሆይ ታውቃለህ፣ የሚከብደንን ታውቃለህ፣ የሚያቅተንን ታውቃለህ። ጌታ ሆይ የሰጠንህን ብርሃን በአእምሯችን ሁልጊዜ እንዲበራ በብርሃን ላይ ብርሃን እየጨመርክልን ወደፊት መራመድ እንድንችል የአንተ የስራ ባልደረባዎች ሆነን እንድንገኝ አንተ በመጣህ ጊዜ አብረን ከአንተ ጋር የምንኖር ልጆች እንሆን።
እግዚአብሔር አምላክና አባት ሆይ በየቤቱ እለፍ ጌታ ሆይ። እዚህ group ላይ ያሉት ቤታቸው ውስጥ እለፍ፣ ጓዳቸው ውስጥ እለፍ ጌታ ሆይ። አንተ ባለፍክ ጊዜ ሁሉ ነገር ሆነ። እግዚአብሔር ሆይ፣ ኢየሱስ ክርስቶስ በነበረ ጊዜ ሁሉ ቦታ ሲያልፍ አንድ ነገር ተፈጠረ። አሁንም ጌታ ሆይ እዚህ group ውስጥ ያሉትን ቤታቸውን እለፍ፣ ልጆቻቸው ላይ እለፍ ጌታ ሆይ፣ በሚያደርጉት ላይ እለፍ፣ በሚያስቸግራቸው ላይ እለፍ፣ በደስታቸው ላይ እለፍ፣ በበረከታቸው ላይ እለፍ ጌታ ሆይ። ጸሎታችንን ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን አሜን። ተባረኩ።